ሊቃውንት ስሙር ከሚሉት ሊቀ ሊቃውንት አሽሙር ቢሉት በቃ ስሙ ይሄዳል፣ ስሙ ይሄዳል። ምክንያቱም በተደጋጋሚ ስሰማው መድረክ ላይ ቆሞ የሚናገረው፣ ህዝብ በተሰበሰበበት የሚናገረው በሙሉ አሽሙር። እነዚህ ሰዎች ናቸው እንግዲህ መልስ ሊሰጡ የሚሞክሩት እና
አሁን ጠባቂ ነው ግን ጠብቀኝ ብለህ አትጸልይም ይባላል። ቅዱስ ነው ቀድሰኝ ብለህ አትጸልይም። ባራኪ ነው ግን ባርከኝ ብለህ አትጸልይም። እንዴት ይባላል? ባራኪ ከሆነ ባርከኝ ይለዋለሁ፣ ጠባቂ ከሆነ ጠብቀኝ ይለዋለሁ፣ ቀዳሽ ከሆነ እኔን ቀድሰኝ ይለዋለሁ። ይሄ ማለት የእግዚአብሔርን ስም ይወስዳል የሚሉ ከሆነ ወይም ደግሞ የእግዚአብሔርን ስራ ይወስዳል ካሉ ይሄ ሌላ ሰይጣናዊ ስራ ነው። እግዚአብሔር ግን ለምንድን ነው በራሱ የማይገለጠው? እኔ በሰማይ ያየህ እንደሆነ ቀና ስትል ሱራፌል፣ ኪሩቤል ዙፋኑን ተሸክመው ነው የሚታዩት። ለምን ነው የሚሸከሙት? ክብሩን በፍጡሩ ላይ መግለጥ ከፈለገ ምን ይባላል? ደግሞ ወደ 5500 ዘመን በኋላ ያለውን ነገር ስታየው እንዴ ሳይወርድ ሳይወለድ ማዳን ይችላል። ለምንድን ነው እናት ለምን አስፈለገው? ስጋ መልበስ ለምን አስፈለገው? በታች በምድርም ለሰው ልጆች የሰጠውን ፍቅርና ለሰው ልጆች የከፈለውን ቤዛነት ፍቅሩን፣ ዋናው ትልቁ ነገር ፍቅሩ ነው። ከዛም ደግሞ ፍትሐዊነቱ ነው። በመቀጠል ደግሞ እግዚአብሔር በፍጥረቱ ማዳንን ወደደ። በጣም የሚገርመኝ በዚህ በመጽሐፈ ኢዮብ ምዕራፍ 2 ላይ፣ ምዕራፍ 42 ቁጥር 8 ላይ እነዚያ ሶስት ወዳጆች በድለውት አልነበር ኢዮብን? በጣም ነው የሚደንቀኝ። ኢዮብ ይቅር ይበላችሁ እሱ ይጸልይላችሁ ሂዱና ተባሉና እግዚአብሔር እኔ እናንተን ጸሎት አልሰማም፣ ኢዮብ ይጸልይላችሁ። የሚገርም እኮ ነው። እግዚአብሔር ሰው እንዲድን ሰውን ይጠቀማል ማለት እኮ ነው። ለምንድን ነው የኃጢአተኞችን ጸሎት እግዚአብሔር ያልሰማው? እና የሚገርመው ለእነሱ ለማን ነው ለኢዮብ ሰባት ኮርማዎች በጎች ነው ወይ ፍየሎች እንደዚያ ሰውተዋል በኢዮብ ስም እግዚአብሔር ይቅር እንዲላቸው። ይኸው እንግዲህ አሁን ይሄ እንደምታውቀው በገድል ቢጻፍ ይኸው ለእነዚህ ኦርቶዶክሶች ደግሞ ለሰው ይሰዋሉ ይባላል። ግን እግዚአብሔር በኢዮብ ስም ይቅር እንዲላቸው በኢዮብ ስም መስዋዕት ሰውተዋል እነዚህ ሰዎች። ኢዮብ መስዋዕት እንደማይቀበል ኢዮብ አምላክ እንዳልሆነ ያውቃሉ። ነገር ግን በኢዮብ ስም እግዚአብሔር ይቅር እንዲላቸው መስዋዕቱን በኢዮብ ስም አድርገውታል። እኛ ዝማሬውን በጻድቃን በሰማዕታት ስም በቅዱሳን መላእክት ስም የምናደርገው ቅዳሴውንም ቤተክርስቲያኑንም በእነሱ ስም እግዚአብሔር ይቅር እንደሚል ስለምናውቅ ነው። ስለዚህ በቅዱሳን መላእክቱ በላይ በሰማይ ኪሩቤል ሱራፌል ዙፋኑን ተሸክመው መታየታቸው ድንቅ ነው። ለምን በራሱ መታየት ሲችል በራሱ መገለጥ ሲችል ለምን ነው እነሱ ክብሩን ጌትነቱን በፍጥረት መግለጥ ከፈለገ ምን ይባላል? በሰማይም ያደረገውን ምድር ላይ ደግሞ እመቤታችንን ሌላ ኪሩብ ሌላ ሱራፊ አድርጓት በማህፀኗ 9 ወር ከ5 ቀን ቆየ። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ እና የቅዱሳን መላእክት እንግዲህ ወደ መላእክቱ ስንመጣ ቅዱሳን መላእክት ከብዙ በጥቂቱ ከስጋ እስከ ነፍስ እኛን ያገለግሉናል። ከስጋ እስከ ነፍስ ማለት ነው። ቅድም ያልኩት ብንራብ አብልተውናል፣ ብንሰደድ አብረውን ተሰደዋል፣ እንደ አጋር ማለት ነው። ኤልያስን አብልተውታል። ጌታችን ኢየሱስ ክርስቶስን በመከራው ጊዜ ተገልጠው ሲያበረታው ታየ ይላል ሉቃስ። ማቴዎስ ደግሞ ያገለግሉት ነበር አለ በቆሮንቶስ ገዳም። ይሄ እንግዲህ እኛ በደከምን ጊዜ የሚያበረቱን የሚጠብቁን መሆናቸውን ያሳያል። በሌላ መልኩ ግን ይባርኩናል። መባረክ እንዳልኩ ምናልባት ማብላት ማጠጣት ሀብታምም ሊያበላ ሊያጠጣ ይችላል የሚል ሰው እንዳይኖር ያበላ ያጠጣ ላይባርክ ይችላል። ኦሪት ዘፍጥረት ምዕራፍ 48 ላይ ያዕቆብ ምን አለ? የዮሴፍን ልጆች የልጅ ልጆቹን ሲመርቅ ከክፉ ነገር ያዳነኝ፣ ተመልከት፣ ከክፉ ነገር ያዳነኝ ብሎ ነው የሚጀምረው። ከክፉ ነገር ያድናሉ። ያድናል ሲባል ይኸው እንግዲህ አንዳንዶቹ ይችል መዳን የሚለውን መቼም ተጫውተውበታል ሰዎች አላግባብ እየወሰዱና እንደሚታወቀው ያዳነኝ ማለት ከክፉ ነገር የተሰቀለልኝ ማለት አይደለም። መልአክ ሊሰቀል አይችልም፣ የሚሰቀልበትም ስጋ የለውም። ከክፉ ነገር ያዳነኝ የእግዚአብሔር መልአክ እነዚህን ብላቴኖች ይባርክ አለ። ስለዚህ ይባርካሉ ማለት ነው። እና ስለሚባርኩን ነው እኛ የምናከብራቸው የምንዘምርላቸው። አንዳንዴ እንዴ ታዲያ ባረኩን ማለት ጠበቁን ማለት ረዱን ማለት ወደ እነሱ መጸለይ ይገባል እንደሚሉ ደግሞ ሞኞች አሉ። እንዲህ ሲጠብቀኝ ጠባቂ ብዬ ጠብቀኝ ማለት እኔ ኃጢአት ሊሆን እንዴት እንደሚችል በጣም ነው የሚገርመኝ። አሁን ተመልከት፣ ገብርኤል ይባላል ስሙን፣ ግን ገብርኤል ብለህ መጥራት አትችልም ይባላል እንዴ?
አንተ ዘማርያም ነህ፣ ዘማርያም ብዬ ግን አንተን መጥራት አልችልም ይባላል። ዘማርያም ከሆንክ ዘማርያም፣ ስሙር ከሆነ ስሙር ነው። ወይም ደግሞ ምግብ ነው ግን አትበላውም ይባላል። ምግብ ነው፣ የማይበላ ከሆነ እንዴት ምግብ ሊሆን ይችላል? አሁን ጠባቂ ነው ግን ጠብቀኝ ብለህ አትጸልይም ይባላል። ቅዱስ ነው ቀድሰኝ ብለህ አትጸልይም። ባራኪ ነው ግን ባርከኝ ብለህ አትጸልይም። እንዴት ይባላል? ባራኪ ከሆነ ባርከኝ ይለዋለሁ፣ ጠባቂ ከሆነ ጠብቀኝ ይለዋለሁ፣ ቀዳሽ ከሆነ እኔን ቀድሰኝ ይለዋለሁ። ይሄ ማለት የእግዚአብሔርን ስም ይወስዳል የሚሉ ከሆነ ወይም ደግሞ የእግዚአብሔርን ስራ ይወስዳል ካሉ ይሄ ሌላ ሰይጣናዊ ስራ ነው።